السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጀሚላ ወሎየዋ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ በአዲስ ቻናል ብቅ ብዬላችኋለሁ። Subscribe አድርጉኝ፣ እንዲሁም ደግሞ like፣ share ማድረጋችሁን አትርሱ። አበረታቱኝ። ብዙዎቻችሁ ታቆኛላችሁ። ያንኛው አካውንቴ ትንሽ እንዳጋጣሚው ተበላሽቶ ነው ማለት ነው እና በዛ አበረታቱኝ። አዲስ ነው የከፈትኩት ማለት ነው። ይሄንን ኢንሻአላህ እኔም ደግሞ መልካም ጥሩ ጥሩ ነገር እምላቸውን አስተማሪ ይሆናሉ ያልኳቸውን ነገሮች አስተላልፋለሁኝ ማለት ነው እና አበረታቱኝ ስራችሁ ነው ውዶችዬ። ዛሬ ይዤላችሁ የመጣሁት በእውነተኛ ታሪክ ላይ የተመሰረተ የተስፋ ዳገቶች የሚል ነው ማለት ነው። ክፍል አንድን አቀርብላችኋለሁኝ እስከ መጨረሻው ድረስ። የተስፋ ዳገቶች ክፍል አንድ። ተስፋ ከነ መሰናክሎቹ የመኖር ትርጉም ቢኖርም እነሱ ግን የመኖር ትርጉምም ሆነ የተስፋ ምንነትን ሳያውቁ ገና በጨቅላው ዕድሜያቸው የተስፋ ፍቅርን ሰንቀው ክህደትና ምቀኝነት በሌለው በንጹህ ልባቸው ውስጥ እንደ ጽጌረዳ አበባ ውብ የሆነ ንጹህ ፍቅር ተክለዋል። አብረው ውለው አብረው አምሽተው በቤተሰብ አማካኝነት ካልሆነ እነሱ ይነጣጠላሉ ማለት ዘበት ነው። ሁለቱም እጅግ ይዋደዳሉ። በእነሱ የቃቃ ጨዋታ ድል ባለ ሰርግ የቅጠል እንጀራ አቅርበው፣ የአፈር ወጥ አፍልተው፣ በቆርኬ የውሃ ቡና ጠጥተው የልጅነት የቃቃ ሰርጋቸውን በኩዮቻቸው ታጅበው ሙሽሪት በልኳ የተሰራላትን ባህላዊ ልብስ ለብሳ ጨቅላው ሙሽራ ደግሞ ካጠገቧ በመቆም ለመጥለቅ የተቃረበችዋን የፀሐይ ጨረር ከልሎ ጥላውን አጥልቶላታል። ልብ ብሎ ላያቸው ሰው የጥላው እሷ ላይ ማረፍ ሁልጊዜ እንደ ጥላዬ እከተልሻለሁ የሚል የፍቅር ምላሽ ይሰጣል። በዚህ ሁኔታ የሙሽራው ወጉን ተላብሰው የጋብቻ ወጉን ያዩት ገና በልጅነታቸው ነው። ከጎናቸው የተኮለኮሉት አጃቢ ህፃናቶች ደግሞ በተኮላተፈ አንደበት ሙሽርዬ አይበልሽ ከፋ፣ ሁሉም ያገባል በየወረፋ እያሉ በጭብጨባ እያጀቡ ሲቦርቁ ከፊት ለፊታቸው ሱቅ ውስጥ የተቀመጠችው መሪም በሁኔታቸው ፈዛ እየተመለከተቻቸው የልጅነት የትዝታ ፋይሏን ገልጻ የቃቃ ባሏን እያስታወሰች እኛም እንዲህ ነበር ያኔ በልጅነታችን ንጹህ በሆነ ልባችን ውስጥ ተስፋችንን አንድ ብለን የጀመርነው እጅግ እንዋደድ ነበር። እያደግን ስንመጣ ላንለያይ ቃል ኪዳናችን አጥብቀን ነበር። ግን ምን ዋጋ አለው? የልጅነት ተስፋችን ከፊታችን የተደራረቡ የተስፋ ዳገቶችን መውጣት አቃተን። ልክ ልጆች ጨዋታቸውን ሲጨርሱ እቃቃ ፈረሰ፣ ዳቦ ተገመሰ ብለው እንደሚለያዩት የኛም በልጅነት የተጀመረ የተስፋ ፍቅር ላይመለስ ፈርሶ ቀረ። ፍቅራችን ይፍረስ እንጂ የልጅነት ትዝታችን ግን ላይፋቅ በልባችን ታትሞ ትዝታው ዛሬም አለ። ህፃናቶች ተቃቅፈው ባየሁ ቁጥር በአእምሮዬ የሚመጣው የልጅነት የቃቃ ባሌ ሙክታር ነው። ሙክታሬ፣ እናንተስ የዛሬ ተስፋችሁን ነገ የሚከሰቱ የተስፋ ዳገቶች አደናቅፈው ጥለዋችሁ ልክ እንደኛ ትለያዩ ይሆን? የህፃናቶች ፍቅር ያስቀናት መሬም በትዝታ ማዕበል እየዋኘች ምላሽ የሌለው ጥያቄ ለብቻዋ እየጠየቀች ብቻ ምንም ይሁን ምንም ልጅነት ደስ ይላል። ክፋት የለው፣ ምቀኝነት የለው፣ ጸቡ አይቆይ፣ ወደዛው መታረቅ ወደው መታረቅ። እኔና ሙክታር ዛሬ ህፃናቶች ብንሆን ኑሮ መልሰን እንታረቅ ነበር። ግን አልሆነም።
ምን አለ ልጅነቴ ተመልሶ አንድ ጊዜ ቢመጣና ልክ እንደናንተ ተመልሼ ብቦርቅ እያለች በሀዘን ተመስጣ እንደ አንዴ ሳቅ አንዴ ግርም። ይቅርታ ግን ቤተሰብ፣ ለድምፅ ይቅርታ ቤተሰብ፣ ትንሽ ጉንፋን ይዞኝ ነው ማለት ነው። Sorry፣ ቀጣይ አስተካክላለሁ ኢንሻአላህ። አንዴ ግርም በውስጧ እየተመላለሱ በሀሳብ እንደመሰጠች የሱቅ ደንበኛዋ የሆኑት የህፃኗ ሙሽራ እንጀራ እናት አንድ ጊዜ ተናግረው ያልሰመቻቸው መሬም ጮክ ባለ አነጋገር "መሬም፣ 1 ኪሎ ቡና ስጭኝ እኮ ነው የምልሽ፣ ምን ያፈዝሻል? ነጋዴ ነቃ ነቃ ሲል ነው። እነዚህን ስራ ፈቶች እያየሽ ነው የፈዘሽው" የሚል የክፋት ንግግር ነበር ከገባችበት ሀሳብ ያባነናት። መሬም እየተደናበረች የታዘዘችውን ቡና ሚዛን ላይ እያኖረች "ስራ ፈቶች ነው ያሉት? ህፃን እኮ ናቸው። በዚህ እድሜያቸው ምን ይሰራሉ? መስራት ያለባቸውን እየተጫወቱ ነው። ከሪምን አታውትም እንዴ? ሙሽራ ሆኖ ከዚህ ወዲያ ምን ስራ አለ? በእነሱ እድሜ" እያላችሁ ፊቷ በፈገግታ እየበራ ስታመለክታቸው "በይ በይ እናቴ፣ አንቺም ከነሱ አትሻይ፣ ሂሳብሽን አንሺ" ሚዛን ላይ ጥለውላት እየተፈናጠሩ ሲሄዱ መሪም በሴትዮዋ ሁኔታ እየተገረመች ትልቅ መሆን ምን አይነት ክፋት እንዳለው ስታስብ መልሳ የማይመለሰውን ልጅነቷን ትመኝ ጀመር። ሙሽሮቹን በብርሃኗ ያጀበችው የአሱሯ ፀሐይ ተራዋን ለምሽት አስረክባ ከርቀት የሚታየው ትልቁ ተራራ ጀርባ ስር ተደብቃለች። ምሽቱን ተከትሎ የህፃናቶች እናቶች ልጆቻቸውን ከሚጫወቱበት ስፍራ እየያዙ ወደ ቤታቸው ሲሄዱ፣ እናት አልባው ከሪም ግን አባቱ በአካባቢው ከሌለ ማንም አይመጣለትም። የሂክማ እናት ፍቅራቸውን ስለሚያውቁ ሁለቱንም ይዘዋቸው ወደ ቤታቸው ያመራሉ። እንደ አጋጣሚ ሆኖ ሂክማ ከጨዋታው ቦታ ከሌለች፣ የሂክማ እናት ሳይመጡ ከቀሩ ከሪም አብሯቸው የሚጫወቱት ህፃናቶች እናቶቹ መጥተው እየሳሙና እያቀፉ ሲወስዷቸው ብቻ ሲቀር ብቻውን ሲቀር "የኔ እናት ማነች? ለምን መጥታ አትወስደኝም? ቆይ እኔ እናት የለኝም? አባቴ ከሌለ ወይም የሂክማ እናት ካልመጣች ሁልጊዜ ብቻዬን ነው የምቀረው። ለምን እናቴ አትመጣም? አባዬን እናቴ የት ነች ስለው ይቺ ነች እናትህ ይለኛል። አቤት እቤት ያለችው እናቴ ግን አንድም ቀንም መጥታ ወስዳኝ አታውቅም። ሁልጊዜ በጊዜ አገባም እያለች ትቆጣለች። የሂክማ እናት።